ማበድ ጀምሮ።
ሰው ማበድ ጀምሮ የታል ቃሪያ?
ቃሪያ ወዱ በቃ
ትኩስ ነው።
ሰላም ሰላም ውዶች፣ እንዴት ናችሁ? የቤት ሾው ቤተሰቦች፣ የገብሬ ተከታዮች፣ እንግዲህ ቤተሰቦቻችን አንድ ስለሆኑ ብዬ ነው። እስኪ ዛሬ ያው እንግዲህ አው በምግብ ነው ምሳና ቁርሳችን እራታችን መክሰሳ። ለምን እራት ግን ማንቀርብልን? ቆይ ጠብቁ፣ እራት አንድ ቀን ምግብ ካለ እናንተ አልበላም ብሏል። በቃ እናንተን ካልያዝነ፣ ከእናንተ ጋር እያወራን ካልሆነ ምግብ አሻኝም አሻኝም ብሏል family። ስለዚህ ሰብሰብ ብለን ምሳ እንብላ። ይኸው እንደተለመደው ዛሬ አቮካዶ የለንም፣ ምንም የለንም። ያው እንግዲህ ቀይ ወጥ በአልጫ ነው።
ጎመን አለን፣ ድንች አለን። እና እንዴት ናችሁ የቤቲ ቱቢ ተከታታዮች? ዛሬ ምሳ ቁርስ ከእናንተ ጋር ነው የምንበላው። ግን እራት አንድ ቀን ጨለማ እንዳይሆንባችሁ ብለን እኮ ነው።
ማለት ድብዝዝ እንዳይልባችሁ ወይም
ወደ መታችሁ በልታችሁ እስክትመለስ መሽባችኋል ብለን ደግሞ ማደሪያ እናንተ ሁሉ ሰብስበን እንግዲህ የት ጋር እናሳድር?
ቤታችን ሰፊ ነው።
አይ እንደ ስንት ሰው ነው? ወደ 8000 ሰው እኮ ነው።
ፈርሻ እናስተኛቸዋለን።
እና እነሱን ሁሉ ምን ይደራረብልን?
ብሉ ብሉ፣ የተባረከ
እና የተባረከ ይሁን። ምሳችንን እንብላ። ኑ ተጋበዙልን።
የተባረከ።
እኔ ከመጉረሴ በፊት ለእናንተ ነው የምሰጠው። እውነት ይኸው ምን ይመስላል? ይሄ መሰለኝ ዛሬ ምን አይነት ምሳ እንዳዘጋጀች እስኪ ገምገም ደግሞ።
ብላ።
እውነት እኛ ከምንናገር በላይ መታችሁ ብትቀምሱ።
ዱባይ ከኔ ቤት የነበራችሁ ወይም ደግሞ ፕሮግራም ሲኖር ጃዛ ቤቶች በአመት በዓል ጊዜ ተሰብስባችሁ ነበር የምትመጡ። ጃዛ ቤት የነበራችሁ፣ ከኔ ጃዛ ቤት የነበራችሁ ልጆች እጅን ታውቁታላችሁ። እናንተ አንዴ ፎቶ የተነሳችሁ፣ አንዴ ቪዲዮ እየሰራችሁ ማንንም አላሰራም ብዬ ራሴ ነው ሰርቼ ቅብጥ ማድረጋችሁ የነበር። እናንተ እስኪ ትናገራላችሁ፣ ግን እዳ ስላለባችሁ ተደብቃችሁ ነው የምታዩኝ። እዳ የ2 ወር፣ የ3 ወር፣ የ5 ወር የቤት ኪራይ ስላለባችሁ
ለዛ ብለው አያዩ ፊት ለፊት አይመጡ።
ብድር ያበደርኳችሁም ስላላችሁ፣ ከኔ ልብስ የሚወሰዳችሁ ስላላችሁ የዱቤ እኔ ኢትዮጵያ ስገባ በ fake account ነው የምታዩኝ እና እጄን ግን ታውቁታላችሁ። እውነቷን እኮ ነው ትላላችሁ። አሁን እንደዚህ እየበላሁ ባለቤት እያደነቀኝ እንትን ሲል እውነቷን እኮ ነው ሙያማ ስሉ ያላችሁ ማለት ነው። ግን አበሻ ወድቀህ አትገኝ። ከወደቅክ ሲኖርህ አጃቢህ ብዙ ነው፣ ስጦታ ይበዛልሃል፣ ምን ይበዛልሃል ምናምን። እኔ አሁን ዱባይ ጃዛ ቤት ነበረኝ አይደለም። እኔ በጣም መዳቦችን ስለማውቅ ስራ ስለማስገባ ልጆች በጣም ነበሩኝ እና በአመት በዓል ጊዜ ነበረ ከአንድ ላይ ተሰብስበው ተነጋግረው በ group የሚመጡት ማለት ነው። በዛን ሰዓት እግዚአብሔርን ውሃ ራሱ አላስቀዳቸውም። እነሱ ይሄዳሉ ሱፐር ማርኬት፣ እኔ ያላሰብኩትን ልብስ፣ ያላሰብኩትን ጫማ፣ ያላሰብኩትን ጌጣጌጥ ያመጣሉ። አንድ ቀን ለብሼው አላውቅም። ምክንያቱም ብዙም ጌጣጌጥ ስለማልወድ። እንደገና ታዘብኩ እኮ አሁን እንደዛ ያደረግኩላቸው ሰዎች አሁን ሀያ አይሉኝም። እንዲሁም እጃዛ ቤት እረፍት የማይመጡ ልጆች ናቸው እንዲሁም support ያደረጉኝ ማለት ነው። አሁን የምነግራችሁ ነገር እጃዛ ቤት ያላችሁ ሴቶች እጃዛ ቤት እከሌ እንዲወደኝ፣ እከሌ እንትን እንዲለኝ፣ እከሌ ጥሩ ይሰራል ብላችሁ ሩንታ የሚባል እንዳይዛችሁ እውነት።
ስለዚህ ዛሬም አለው ኑ በነፃ ብሉ። ኦንላይን ላይ እንደ ባለፈው ባለዕዳ አትሆኑም፣ አላስከፍላችሁም፣ አልጠየቃችሁም እያለቻችሁ ነው።
አይ ባለፈውም እኮ የታወቀ እኮ ነው፣ ይዋጣል እኮ።
ያለፈ አልፏል።
አመት በዓል ሲሆን ውጭጭ ይዋጣል። ግን እኔ ገዝቼው ደረሰኝ አለ ገብሬ። የሆነ እቃ ስትገዛ ሱፐር ማርኬት ምን ምን ስንት ብር እንደሆነ ደረሰኝ አለ። እሱን እሰጣቸዋለሁ። እያንዳንዱ ስንት ስንት እንደሚደርስባቸው እራሳቸው ነው ካልኩሌተር የሚያደርጉት ማለት ነው። ያውቃሉ። እዛም ከፍለው ነው የሚበሉት። ግን ዛሬ ከዚህ በነፃ ነው።
በነፃ ነው። ካልኩሌተር አላስደርግባቸውም። አትፍሩ። እኔ ያለሁት ኢትዮጵያ፣ እናንተ ያላችሁት ዱባይ ነው።
ባልውለታ አላስደርግባቸውም። ኑ አትፍሩ። የምታዩኝ በስልክ screen ነው። እና አትፍሩኝ ነው።
ያለፈውን ዳም አልጠይቃችሁም፣ ችግር የለውም። እናንተ ብቻ ሰርታችሁ ተለወጡ እንጂ እኔ ቤት ኪራይ የዚህን ወር አለባችሁ፣ ይህንን ልብስ ወስዳችኋል፣ ልብስ የወሰዳችሁ ሽፎን፣ የአበሻ ቀሚስ ምናምን የወሰዳችሁ ሰዎች አልጠይቃችሁም። እንዲሁ ቤትዬ እንዴት ነሽ ሰላም ነሽ በሉ፣ ዩቱቤን አሳድጉልኝ እንጂ ያነ አይደለም እናንተ የወሰዳችሁት ቤት ሙሉ ጥስቅ ያለ ንብረት ትቼ ነው የመጣሁት በጠላት ማለት ነው። እና እኔ ትቼዋለሁ፣ ያንን ትቼው አሁን ሌላ አዲስ ቤቲ ነኝ። አዲስ ቤቲ እንደ አዲስ ተወልጄ
2016 ነው የተወለደችው።
የተወለድኩት እንደ አዲስ የተወለድኩት 2016 ነው። 2015 አስይዛችሁ ላካችሁኝ። 2016 ተወለድኩ እንደ አዲስ እና
ህይወት ሀ ብላ ጀምራ
Life እንዲህ ነው። ስለዚህ አልቀየማችሁም እናቴንም ብቻ እናንተ መልካምነታችሁ አይለያችሁ። Hi በሉ፣ like share አድርጉ፣ እናሳድጋት በሉ። እኔ አይደለም የ3 ወር የ4 ወር የ2 ዓመት የቤት ኪራይ ቢኖርባችሁ አልጠይቃችሁም። ትቼው መጣሁ አይደል? ጥሬውን ገንዘብ ትቼው መጣሁ አይደል? እንኳን ለሶማሌ ቤት ደግሞ ስለዚህ አትፍሩ፣
Guest ም ግቡ፣ ቪዲዮ ላይ guest ግቡ።
አትሳቀቁ። ሰውን የገፋ ይደፋል፣ የተገፋ ይነሳል። መገፋት በጣም ጥሩ ነው። ገፋችሁ እንደዚህ ጎጨጎጫችሁኝ፣ ገፋችሁኝ፣ ገፋችሁኝ፣ ገፋችሁኝ ጥሩ ቦታ ጣላችሁ።
ወደ ዳር አወጣ፣ ወደ ዳር አወጣን ብሎ መሀል አስገብሻል።
ከልጆቼ ከባለቤቴ ከራሴ ቤት አስቀምጣችሁኝ ጥሩ ቦታ ላይ ቁጭ አደረጋችሁ። ከስደት አላቀቃችሁ። መገፋት ጥሩ ነው። በነገራችን ላይ የተገፋችሁ ሰዎች ካላችሁ ፈጣሪያችሁን አመስግኑ። የገፋችሁን ሰው አመስግኑት። ለምን መሰላችሁ? ለራሳቸው እንጀራቸውን የሚዘጉ የገፉ ሰዎች ማለት ነው። የተገፋ ግን እንደኔ የተገፋ ግን እዩኝ
እና በነገራችን ላይ
የት ላይ እንዳለው።
እያንዳንዳችን በህይወታችን ፊት ለፊት ምን እንደሚጠብቀን አይታወቅም። ለምን ተከፋንም አትበሉ፣ ሰው ለምን ይገፋኛል አትበሉ። እያንዳንዳችን ላይ እንደምደርሰው
እኔ ከፍቶኝ ነበር ሲገፉኝ፣ ያን ሁላ ሀብት፣ ያን ሁላ ልብስ፣ ያን ሁላ ዕቃ ከስንት ሰው ብር ሳልቀበል በባዶ በቢጃማ ስመጣ ከፍቶኝ ነበር። በእርግጥ አንተን አላወራ ልጆችን አላወራ በጣም ከፍቶኝ ነበር። ግን እግዚአብሔር ልጄ አይዞሽ እኔ ያለሁልሽ፣ እነዛን ወደ አንቺ የላኳቸው እንዲፈትኑሽ ነው፣ ፈተናሽን አልፈሻል ሲለኝ ጎበዝ ብላ ፈተናሽን አልፈሻል ሲለኝ መሳቅ ጀመርኩ። እውነት ከገንዘብ የበለጠ ደግሞ ፍጥረት ሰጠኝ እግዚአብሔር። ይሄው የምትደሰችበት ቤት ልጆችሽን የምትስሚበት ይሄው ብሎ አዲስ ልጅ ይሄው እግዚአብሔር ይመስገን። ስለዚህ መጀመሪያ እውነት ስትገፉ ይከፋችኋል፣ እውነት ለማውራት ግን እዛ በኋላ ግን ችግር የለውም። እናቴን ስትገፉ ተደሰቱ። እኔ ስላየሁት ስለቀመስኩት ስለደረሰኝ ነው የምነግራችሁ። ባለቤቴ ራሱ በጣም ተከፍቶ ነበር ተገፍቼ ስመጣ።
እና ፈጣሪ ራሱ መራራውን ጣፋጩን ለመቅመስ መራራ ነው መታለፍ ማለፍ ያለባችሁ ብሎ ስለሚናገር እያንዳንዳችን ህይወታችን ውስጥ መራራ አለ። ያ መራራ ካልቀመስና ካላለፍን ጣፋጩን ስለማንቀምስ እያንዳንዳችሁ እንደ ፈተናችሁ ትዕግስት መታገስ አለባችሁ። ለበጎ ነው ማለት አለባችሁ። የሆነ ሆኗል፣ መቀየር አንችልም። ነገ ምን ማድረግ አለብኝ፣ እንዳይደርስብኝ ወይ እንድጠነቀቅ ምን ማድረግ አለብኝ ብላችሁ ነው ማስተዋል ያለባችሁ እንጂ ለምን እንደዚህ ተበደልኩ ለምን ተከፋ ብላችሁ በእርግጥ በእውነት በወቅቱ ሊያናድድ ሊያስከፋ ይችላል። ግን
ልጄን አሞብኛል። እሺ እግዚአብሔርም ሰውነቱ ልቅልቅልቅ ባዶ ሆነ። አባይ ብላና በቃ ጎበዝ ጥንቅር ትላለህ። ብላና ትተኛለሽ። ልጄ የኔ አባት አመመብኝ። እናንተ ቡና አለ፣ ቡና ይምጣ።
ጸልዩለት፣
ጸልዩለት። ሙስሊሞች ዱዓ አድርጉለት። አሞታል። እናቴ በጣም ጨንቆኝ ነው የሰነበተው።
አልተወለቅም። ፀሐይ የበዛበት እንትን ነው መሰለኝ።
ባዶ ሰውነቱ እዩት እዩት፣ ባዶ ቀረ። እግዚአብሔር በ3 ቀኑ ይኸው ዛሬ ምግብ እየቀመሰ ወጥቶኛል።
እና ምንም አይደለም። ህመምም በሽታም መከፋትም መቸገርም ከሰው ልጅ ያለ ስለሆነ ያልፋል።
ልጄን ሲያምብኝ እኔ ወይ
ምን ታመጫለሽ?
ከሰውየው ጋር ራሱ ሰላም የለኝም።
ምን ታመጫለሽ? ምን ታደርጊያለሽ?
ስላዘንሽ፣ ስላለቀሽ፣ ስለጮህሽ የምትቀይረው ነገር አለ?
ለራሴ እኮ ነው።
ይሁና፣ ፈጣሪ ፈውሱን አምጣለት ነው የሚባለው እንጂ አንቺ ሽሩር ስላለሽ ስለተንከባከብ እሰይ።
ሰጥቶኛል። በአንተ ቀልድ የለም። በአንተ ቀልድ የለም። ፈጣሪ ራሱ እኔን ማስቀየም ከፈለገ በአንተ ከመጣብኝ ፈጣሪ እኔን ማስቀየም ፈልጓል ማለት ነው።
ለምን በሽታውን አልተደባደብሽም ታዲያ?
ተው ገብሬ።
አይደለም፣ ተው ገብሬ ሳይሆን በቃ መሆን ያለበት መጣ አይደለም። ፈጣሪ ምን ነው ጸሎት መጸለይ ነው እንጂ በአንተ የመጣ ምን ያደረገ ምን ሆነ?
ተነስና በዛ ናስ በቃኝ። ትንሽ ውሃ አታብዛ። እሺ በቅቷል። ሶፋ ላይ ገደም በል። በኋላ ትንሽ ቆይታ ደግሞ ትበላለህ። በቃ በቃ ውሃ በቃ።
ኧረ ቃሪያ አቃጥሎኛል። ውይ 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 ተቃጠልኩ።
ውሻ ባባ እጅን ልቅለቅ በል። እሰይ
ኧረ እንስኮስኩስ፣ ኧረ እንኮስኩስ።
ቡናውን ልቅዳው።
እንጠጣ።
እውነት ጀበናውን አምጣው።
እኔ ቡና ከጠጣሁ እኮ በቃ ምግብ አልበላም። እና ሰዎች መገፋት መፈተን ያለ ነው፣ ለበጎ ነው ብላችሁ
እግርንም አመመ።
የተቀመጠበት ደንዝዞት ወይ ጥዝ እንደ ምንድን ነው እንደ ቨንቲሌተር ደነዘዘ።
ወይኔ ልጅ ደንዝዞ ነው። ይለቃል። አሁን እንደዚህ ምታው እጅ በእጅ።
አንቀሳቀሰው።
ደንዝዞት እኔ እናት።
በሽታ አይችልም የኛ ልጅ።
ሲለቀው እንደ ፊንጣ።
ጉንፋን ከታመመ በቃ መሬት የተፈረሰ ነው መስሎ።
ደግሞ እንዴት እንደሚያስቸግር።
አምጪ ቡናውን ላምጣልሽ። ትንሽ ከተሻለው ግን ዓለም አትበቃውም፣ ትጠበዋለች።
በቃ ሞት እንዳለ ስግጥ እማ እማ ውሃ አምጪ፣ እማ እንደዚህ አምጪ፣ እማ ይሄን አድርግ፣ በቃ ምንም ሳይፈልግ ራሱ እማ ብሎ ይጠራል። እኔ
እማ ወደ ቡና።
ካሜራው ደበዘዘ ሆኖ ነው አሁን ለቀቀ።
ዳመና ነው።
ነው። ቡናዬ ግን ቡና ነው ሻይ ነው ነው የምትሉት? ቀይ ነው የኔ ቡና፣ ቀይ በነጭ በቀይ ነው የምቆለው። በነጭ በቀይ ነው የምቆለው። ሲቀዳ ሲወርድ ማር ብርዝ ነው የሚመስለው።
ይኸው።
በነገራችን ላይ
አቤት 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 ተቃጠልኩ። እሰይ። በቃሽ ወይስ?
እኔ ኧረ እኔ እበላለሁ ገና።
ኧረ በለው ኑሮ ውድ ነው ታዲያ ኢትዮጵያ ውስጥ። ኢትዮጵያ ውስጥ ኑሮ ውድ እኮ ነው። እንኳን ያረሰ የገዛም አይችልም።
በጣም cute። የወሎ ዕጣን ነው የምጠቀመው። በነገራችን ላይ የዚህ ቤት ሰው በሙሉ የሚጠቀመው የወሎ ዕጣን ነው የሚወዱት።
ወሎ መጀን።
የወሎ ዕጣን አልቆብኛል፣ እገዛለሁ። ይኸው አያችሁት፣ ድብልቅልቅ ያለ ቀይ፣
አረንጓዴ፣
አረንጓዴ፣ ቢጫ፣ ብዙ ብዙ ነገር የወሎዎች ማለት ነው። ድብልቅልቅ ብሎ እኔ ሌላ ዕጣን አጥሼ አላውቅም።
አይመቸኝም።
ሌላ ዕጣን ምንም ቤቴ ውስጥ ቤት አጥድቼም ሆነ ምን ብዬም ሆነ ደስ አይለኝም። እንደዚህ ያስወርላቸው።
ይኸው አላልኩም? ደስ አይላትም።
በቃ የወሎ ዕጣን ካልሆነ አልገዛም። እኔ እንደዚህ
ዕጣን ከሌለ ቡና አይፈላም።
አዞርላቸው ካሜራ ትንሽ።
እንዲያዩት ነው።
በቃ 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 የወሎ ዕጣን እግዚአብሔርን እንዴት ደስ እንደሚለኝ ወይ! አይ ወይኔ፣ እኔማ ተው support አድርጉኝ ወሎ እንዲሄድ።
እኔማ ወሎ ሄዳለሁ። ይሄ ትልቅ ትልቅ ሱቅ ላይ ደርድረው፣ ትልቅ ሱቅ ላይ ደርድረው እንደዚህ አረንጓዴ፣ ቢጫ፣ ቀይ እንደዚህ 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 አስቀምጠው የሚሸጡት እጣን እዛ መሄድ እፈልጋለሁ። ወይኔ እኔ ግን የወሎዎች እጣን ማለት ነው በቃ ድፍት ሊያደርገኝ ነው። ገበያ ሄጄ እኮ መጀመሪያ ከወሎዬዎች እጣን ነው የሚሄደው። እናቴን የሚሸጡት ማለት ነው አሉ። የዚህ ሀገር ሰው ናቸው፣ ግን ከወሎ ነው የሚያስመጡት።
ነጋዴዎች ለእሷ ስል ነው የሚነግዱ።
ያከሰርኳቸው።
እውነት ምን ማክሰር?
አንድ ጊዜ እቃ ገዛዝቼ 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 ትዝ ሲለኝ እጣን አልገዛውም። ኧረ ከቤት ያለች ህፃን እኮ ትንሽ ናት፣ እንዲሁ አትበቃኝም። ደግሞ ተመልሼ ልመጣ አልኩና አንተ አልኩት ብር የለኝም እጣን ስጠኝ አልኩት። ኧረ ያንቺው አይደል ውሰጂው፣ አንቺ እኮ ብር ስታገኝ ዛፍ አድርገሽ ነው የምትወስጂው። የስንት ልስጥሽ አለኝ። የ100 ብር ስጠኝ አልኩት። ምርቅርቅ አድርጎ ሰጠኝ። ከዛ next ስሄድ 100 ብሩን ሰጥቼ እንደገና የዱቤ 200 ብር እንዴት አድርጌ ልክፈል? ኑሮ ተወዶ እኮ ነው። ከዛ እኔማ አለ በቃ የእናንተ ሰው መሆንሽን የጣኑ ባለቤት መሆንሽን ያወቅኩት አመራረጥ በፍቅር ስለምትችይ እና በብዛት ስለምትወስጂ አለ። ሌሎች የ10 ብር የ20 ብር የተቋጠረ ነው የሚወስዱ፣ አንቺ ግን አንዴ ዛፍ አድርገሽ ነው የምትወስጂው። ሲቀመም ደግሞ አለ አይደለ የትኛው በጣም ጥሩ ሽታ እንደሚያመጣ ምናምን አለ አይደል፣ እዛኛው በዛ አድርግልኝ ምናምን ስለው እንትን ይላል ያውቃል። እንዴት አወቅሽ ምናምን ይለኛል የሚሸጠው ማለት ነው። እና ቡናዬን እዩት እንግዲህ። ይህ ጀበና ግን
ይፈንዳ ይፈንዳ ይፈንዳ። ይሄ ጀበና ግን
ይህ ጀበና ግን በቃ
ይለፍ። ወይ ጉድ! እና ሻጩ ራሱ በዕጣን የበሰለና በዕጣን ያልበሰለ ሰው ይለያል፣ በደንብ ያውቃል። ጤናውን ስትመርጥ እሱ እቺ ሴትዮ በስላለች እያለ
ቡናዬን እዩት።
አይ ዘንድሮ
ያለማካበድ ማለት ነው። Wow!
አቤት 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 አቤት!
ይህን ቡና ለማን መሰላችሁ የምታደርሱላት? የታዘብኩት ነገር ማለት ነው። ከ online እንደዚህ የሆነ እንትን የሚያመጡ ሰዎች ማለት ነው። ለቲጂ አገልግል አድርሱላት። ቲጂ አገልግል እኮ ቅጥል አድርጋ ቅጥል ጣሽ ጣሽ ብሎ ተቃጥሎ ከቡና ወደ ኬኔቶ፣ እግዚአብሔር አላየም። ቪዲዮዋን ገብተህ ገብሬ ወደ ኬኔቶ ተቀይሮ እንዲህ ሰው ሊጠጣው ነው ወይስ ቅቅል ሊሆን ነው? እኛ በፊት እንደዚህ የሚቆላው አያታችን በባል እሁድ፣ ቅዳሜ፣ ሰንበት በቃ የአርብ ውሃ ተቀድቶ ነው። የእኛ ልጆች ታውቃላችሁ፣ የአርብ ውሃ ተቀድቶ ነው እንትን የሚለው ማለት ነው የሚቀመጠው።
እንጠጣ ሰዎች።
እና እሁድ ቅዳሜ አይወገጥም። እሁድ ቅዳሜ ከኛ ሰፈር ከአያቴ ቤትም ከእናቴ ቤትም አይወገጥም። እንደዛ ተቃጥሎ ይቀቀላል ለሁሉም ሰው እንዲበቃ ተብሎ። ቲጂ ግን ወግጣ ነው የምትጠጣው። እንዴት ነው የሚጠጣት? እናንተ በቃ ኬኔቶ ራሱ እኮ ይበልጠዋል ቡናውን። ኬኔቶ እኮ ጠይም ነው፣ ቀይ እንዲሆን ተብሎ ቃርቦ ማለት ነው። ኬኔቶ ማለት ቃርቦ ማለት ነው።
ቃርቦ ብዙ እኮ መስራት አይቻልም። እንደዛ አቃጥሎ ነው የሚደፉት።
ወይኔ አንተ የቲጂን ቡና ብታይ እኮ ገብሬ ብሎ ቅጥል።
ሰዎቹም ወዱዳት ከሆነስ?
ለራሷ እኮ ነው።
ነው።
እቺ እንደዚህ ያልካት እኮ ናት። ወይኔ ነፍስ ከእንጨት ተሰክቶ እንዴት ነው የምትንቀሳቀሱ?
እና ለዛ ነው የምመቻት።
ወይኔ ያለው ከአንድ ቀን ቪዲዮ አንሴ ወይ አሳልፊያት አሳልፊያት አለ። ምክንያቱም በጣም ከስታለች እና ሀብታም እኮ ናት ተው እንጂ 40 ሰራተኛ አላት ስለው ቴቴቴቴቴ ቢቀርስ አለ። ኧረ አሳልፊያት አለ። ሳቀው እኮ ነው ያያት።
እውነት እኮ ነው። አይ ገንዘብ የምንሰራው ለማን ነው እንዴ?
በመብል እኮ አይደለም እንዲህ ናት እሷ።
አይደለም ስትፈጠር
ስትፈጠር እኔ እንጃ ስትፈጠር
ስትፈጠር መቼም ሰው እንደዛ ነው።
እንጨቷ ወጥቶ እዛ ኧረ አሳልፊያት አሳልፊያት በእናትሽ አሳልፊያት አለኝ። ማየት አልፈልግም አለ።
ለማንኛውም ፈጣሪ ይቅር በለን፣ አያድርስብን። እንደዛ ነገር ጥሩ አይደለም።
ግን እናንተ
ተፈጥሮም ይሁን በሽታም ይሁን ፈጣሪ
ቡና እውነትም ባለጌ ነው። ባለ አሳማን ሰው እኮ
ይኸው
ቡና ባለጌ ነው።
ቡና የሀሜተኞች መድረክ ነው ተብሏል።
ግን እኛ ስኳር
እንግዲህ ከዚህ ከመቅዳቱ አንስታ ሸገር ሂዳ መጥታ እዚህ እናንተ ጋር ደርሳ እዚህ ቁጭ ብላ እንግዲህ የሰው ጉድ እያንዳንዳችን ላካ እንደዚህ ነው የሚቦጫጨቀው።
ወይኔ እውነት።
እሷም እኮ እንደዛ ማንም እንደዚህ የቦጨቃት መሰለኝ እንደዚህ ከሳቸው እኮ።
አይ ሳይሆን የሆነ ለማን ልትኖር ነው ደግሞ እኮ መሀን ናት።
እውነት ለማለት ነው ብትበላ ብትጠጣ ብትወፍር አልጠረቃ ትላለች እኮ ደግሞ።
በመብል አይደለም አላልሽም አሁን?
አልጠረቃም።
ይሄ ራሳችን ተናግረን ራሳችን እናፈርሳለን።
የሆነ መፍትሄ ጠፋም ለመወፈር ገብሬ እያሰበች እኮ ነው።
ይህን ሀሳብ የነበረው እኮ ይሄን ነው። መታሽብኝ እንጂ አናቱን ብለሽ እኮ ዝም አስባልሽኝ እንጂ ይሄ በሽታ ይሁን ተፈጥሯዊ የሆነ ነገር እጥረት ይሁን አይደለም፣ ከምግብ እጥረት የሆነ ነገር ሊጎል ይችላል።
ተፈጥሮ አይደለም።
ስለዚህ ገንዘብ ካላት በሕክምና
በመብል ከሆነ የሶስት የአራቱን በሬ እንኩላሊት ለብቻ ጠብሳ፣ ጉበት ለብቻ ጠብሳ አቅርባ ነው የምትበላው።
አይ፣ በንጹህ ህሊናና በንጹህ ፍላጎት መብላትና ተዝገብግቦ ማለት በቃ ይሄ ያወፍረኝ ብሎ ጋጥ ጋጥ ማለት አንድ አይደለም።
አይደለም።
በመሳሳትና
ግን በምግብ አይደለም ሰው የሚወፍረው፣ ከሀሳብ ነፃ ስትሆኑ፣ free ስትሆኑ።
ሰው የምኖረው በምግብ አይደለም ብሏል ምሁር። በቃል ነው እንጂ በመንፈስ ነው እንጂ በምግብ አይደለም። ግን እዚህ አምስት እንጀራ ሳያልቅ አይቀርም።
የኔ ወንድም እንዲህ ይላል፣ ያልተማረ ሰው ሲናገር ገደብ የለውም፣ ደግሞ እኮ famous ነው የሚሆነው አለ ወንድሜ። አንቺ አለ ወይ አልኩት፣ ሰውም ስም መግለጥ አልፈልግም፣ ግን ያልተማረ ሰው አለ አየና ቪዲዮ ማለት ነው። ያልተማረ ሰው እኮ ሲናገር እፍረት የለውም፣ ገደብ የለውም፣ ደግሞ ሰው ይከተለዋል፣ famous ነው የሚሆነው።
ለምሳሌ
አንዷ እኔ ነኝ።
እሰይ።
እና ራሴን ልበል እንጂ እናንተ ጉድ።
እንትና ብሏል እኮ ሞጣ፣ አይኑ ፈጣጣ ነው። መሀይም ሰው አይኑ ትልልቅ ነው ፈጣጣ።
መሀይም ሰው አይኑ ፈጣጣ።
ግን የሆነ ልጅ ቲክቶክ ሰርቶበት መሀይም ሰው አይኑ ትልልቅ ነው ዝም እንደዚህ ሲያደርግ እሱን ያሳቀኝ እና
እውነትም ፈጣጣ። ውዶችዬ እኛ እንደዚህ ፈታ ፏ አንተ ይቡን ድገምክ። ኧረ ፈጣሪ እኮ ይወድሃል።
የዶሮ አይጥ ይመስላል እውነት።
ፈጣሪ ይወድሃል።
እውነት ስለምወደኝ እኮ ነው እስከ ዛሬ ነው።
ባለሙያ ሚስት፣ ቆንጆ ሚስት ሰጣት።
አይ እሱ ሙያተኛውን ጋር እሱ ስለሚወት ስለምወደኝ ነው እስከ ዛሬ አኖሮኝ። ያልተማረ ነው ምናምን።
ያልተማርሽው ሊለኝ እኮ ነው። ከኔ ወዲያ ምሁርማ ላሳር ነው።
እውነት ነው።
ላሳር ነው።
እውነት ግን እሷ ትንሽ ትንሽ ልክ አሁን ሰዎች እዚህ ለነገሩ እንኳን ቀረብሽ እውነት ለምን ብትይ አሁን ዱባይ ደርሳሽ ነገ ወይ እዚህ አውሮፓ ብትደርሺ "Hi, yes, I do know" ምናምን በቃ ምንም ሳምንት ተቀምጣ አማርኛውን ትረሳለች። ስለዚህ እንደው በተለይ ሴቶች
እውነት ተናገር።
እውነት እኮ ነው።
እኔ አረብ ሀገር ደርሼ ስመጣ ቋንቋ ቀይሬያለሁ። በጭራሽ።
ወይኔ ስላልተማርሽ ነው።
ነው።
12 10 ጨርሳችሁ ABCD ለምዳችሁ ሰው ሀገር ሄዳችሁ በተለይ ሴቶች ጥሩ አይደለም።
ውይ ወንዶችም ያካብዳሉ። ተው እባክህ።
አይ።
አይ ሴቶችን አትንካብኝ።
ይበዛል ይበዛል፣ ሴቶች ላይ ይበዛል። ሴቶች ምክንያቱም ትንሽ ነገር ሲያገኙ በጣም እንትን ነው። ወንድ ልጅ እኮ ያካብዳል፣ ግን ይሄ ጅል ወንድ ነው የሚያካብደው ራሱ እንጂ አዎ እንጂ ወንድ ልጅ ያስተውላል፣ የቆመበትን ያስተውላል፣ ከየት መጥቶ እዚህ ጋር እንደቆመ ያስተውላል፣ ወደየት እንደሚሄድ ያስተውላል።
ሞኙ። ዛሬ ተጠረገረጋችሁ ሴቶች። ገብሬ ገብሬ።
ትንሽ እንትን ብሎ comment ላይ English ሲያወራ ኛው hi እንደገም how are you እንዴ ጤነኛውን ምላስ ምንድን ነው ሰበረው? እውነት እኔ በጣም ነው የምታዘበው። ማለት ለህሊና ደስ አይልም፣ ሌሎች ሊመቻቸው ይችላል፣ ግን ለእኔ በጣም ደስ አይልም። እና በዛ በኩል ደስተኛ ነኝ። እሷ እንደዚህ ሳትል ስትቀር።
እኔ ራሱ እርግድሌ እያልኩ እርግድሌ አንቺ የዋ እላለሁ። ሳወራ ደግሞ አንቺ የዋ እርግሆ በላኝ እላለሁ። አሁን እዚህ ሀገር አንቺ የዋ እያሉ የሚጠሩኝ ሰፈር ለሰፈር
ስሟ ነው ስሟ አንቺ የዋ።
አንቺዋ ስሜ።
አንቺዋ አንቺዋ ስሟ አንቺዋ ነው።
አሁን እኔ ያለሁበት ሀገር መታችሁ አንቺዋን ታውቃላችሁ ብትሉ ሰው ቤት ይዟችሁ ይመጣል። ምክንያቱም ገብርኤልም ሲጠሩት አንቺዋ።
አንቺዋ ሳልነግርሽ ትልና ሰዎች እንዳለ ብድግ አንቺዋ።
አንቺዋ ይሉኛል። አሁን
እንትን እኮ የሆነ ሰው ስልክ ላይ ራሱ save አድርጎት በአንቺዋ ተብሎ ነው save የተደረገ እንጂ ስልክ
የኔ አንቺዋ ነው ስሜ። አሁን እግዚአብሔር አንቺዋ እንዲሁ ስታወራ አፏ ማር ይሉኛል። አትጠገብ ማን አንቺዋ አፏ ማር አትጠገብም እኮ ይሉኛል።
እውቀት ጥሩ ነው፣ ግን አንዳንዴ
አልቀየርኩ ምናምን ከዱባይ ነው የመጣሽ ምናምን ሲል ሰው ኧረ ይህች ናት እንዴ ከዱባይ የመጣች።
ስታወራ እኮ ከኛ አትሻልም። በቃ እንዲህ ናት አንቺ እኮ እንዲህ ናት ስታወራ።
አንቺዋ።
ይህ የድብቅ ስሜን ተናገርኩ ዛሬ። ቡናዋ ሰከረኝ መሰለኝ።
መሰለኝ የቡና
አይ እኔ ያለሁበት ሀገር ማለት ነው የሰፈር ስም ምናምን እንደዚህ አቅርበው የሚጠሩኝ አንቺዋ ነው የሚሉኝ።
የአጀንዳ እንትን እኮ ነው ቡናው ራሱ።
አረ ቪዲዮ ረዘምባቸው።
ይደሩበት፣ ተኙበት። እሺ።
የኔ ማሮች በጣም እወዳችኋለሁ። ከጎን የሆናችሁ የምታበረታቱኝ like፣ share አድርጉ። ደግሞ ቤተሰብ መሆን እንዳይረሳ እውነት።
በዛባቸዋ። በቃ እውነት ቤቲ YouTube channel ተከታታዮች like፣ share አድርጉ። የማትከተል ደግሞ subscribe አድርጉ። በየቀን ቤተሰባዊ artificial የሌለበት original አቅርቦት ዝግጅት እንዲደርሳችሁ የደወል ምልክት ተጫኑ። ሀሳባችሁ አስተያየታችሁን comment ላይ ዱቅ አድርጉ፣ እኛ እንቀበላለን። ማንኛውም ጥያቄ ለመመለስ ዝግጁ ነን። ደህና ሁኑ።
ሰው እንደመልኩ አስተሳሰቡ ልዩ ነው፣ ይለያል።